በጎንደር ሙስሊም ወንድሞቻችን ወገኖቻችን ላይ የደረሰው ዘግናኝ በደል በጣም ያሳዝናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዝት ይበል። እንግዲህ እንደምታዩት በጎንደር በሙስሊም ወገኖቻችን ላይ የደረሰው ዘግናኝ በደል በጣም የሚያሳፍር፣ በጣም የሚያሳዝን። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰው ልጅ ለሰው ልጅ እንደዚህ መጨካከን፣ እንደዚህ ግፍ መሰራት በጣም የሚያሳዝን ነው። አላህ ሱብሃነሁ ወተዓላ በጾመኛ አንጀታቸው ሸሂድ የሆኑ ወገኖቻችን ወንድሞቻችን፣ ለተሰቃዩ ወንድሞቻችን ጀነትን ይወፍቃቸው። ለቆሰሉትም ለተጎዱትም አላህ በእዝነቱ እዝነቱን ይለግሳቸው። በጣም ያሳዝናል። በጣም አዝን ያለው ወገኔ፣ እስከ መቼ ድረስ ነው የሰው ልጅ እንደዚህ ክፋቱ ጥግ ድረስ የደረሰው? መቼ ነው ስቃይ የሚያበቃው? በቀኝ በኩል ሰላም ተፈጠረ ሲባል በግራ ውከት ይመጣል። በግራ ሰላም ሆነ ሲባል በቀኝ ይዞራል። እስከ መቼ ነው ሰላም የሚመጣው? መቼ ነው? ያ ረብ አላህ አንድነትን ያምጣልን፣ አላህ ያዋድን። የሰው ልጅ በትንሽ ነገር በትንሽ ነገር በመቃብር ድንጋይ ምክንያት ይህን ያክል ግፍ፣ ይህን ያክል ስቃይ ያሳዝናል። የሰው ልጅ ክብር ነው። አንድኛችን ለአንድኛችን ማዘን ነበረብን። በጣም ነው ያዘንኩትኝ። የማንኛውም እምነት ተከታይ ይህንን ተግባር በፍጹም የማይተገብረው ነው። ምን እንደምል አላቅም። በጣም ነው ያዘንኩት። ከአላህ ሱብሃነሁ ወተዓላ ፍትህን እንጠይቃለን፣ ፍትህ እናገኛለን። ፍትሁን ያምጣልን። ከሰው ፍትህ የሚገኝ ነገር ጠፍቷልና ከአላህ ፍትህ ያምጣልን። ለወገኖቻችን አላህ ሱብሃነሁ ወተዓላ ጀነትን ይወፍቃቸው። ለተጎዱትም ለተንገላቱትም በእዝነቱ ብርታቱን ይስጣቸው ከማለት ውጭ ምንም አቅም የለንም። አላህ ለወገኖቻችን በራህመቱ ይዘንላቸው። ይህ ነገር ግን እስከ መቼ ነው? መቼ ነው መቋረጥ ያለበት? የሚናፍቀን ነገር መቼ ነው ሰላም የሚሆነው? መቼ ነው? እስከ መቼ ድረስ ነው? ያ አላህ በጣም ያማል። በጣም አዝኛለሁኝ። አላህ ጀነትን ይወፍቃችሁ፣ በረህመቱ ይዘንላችሁ፣ ያኛውን ሀገር ያሳምርላችሁ። አንጀታቸው ጥፍ እንዲያለ እስኪ ጭካኔ ጥግ። አረ ወገኔ ወዴት እየሄድን ነው? የአንድኛችን ለአንድኛችን መተዛዘን ጠፋ በቃ። እና ሊላሂ ወኢና ኢለይሂ ራጂዑን።